እና የሆነች ልጅ አቡዳቢ ላይ ሞታ ነበረች የምታስታውሺ ከሆነ። እንደዚህ ምግብ እንኳን ከልጆቿ ጋር አውርታ ጨርሳ ሳትጨርስ ምግብ ወስዳ ቁጭ እንዳደረገችው ሞተች ማለት ነው። ማዳም ቤት ላይ ስትሞት 300 ብርና ስልክ ነበራት እጇ ላይ። ወደ ሀገር ቤት ስናስገባ ደግሞ ስልክና ብሩንም የእሷ ሬሳ ውስጥ ነው አስቀምጠን ያስገባ ነው ማለት ነው። የባሏ ቤተሰብና የእሷ ቤተሰብ በዚች 300 ብርና በስልኳ ነው የሚጣሉት። ከእሷ ከሞቱ በገንዘብ ነው፣ ገንዘብ ላይ ነው የተጣሉት ማለት ነው። አስበሻል? እኛ ከአገር ቤት ስንወጣ ሰው እንኳን አንመስላቸውም። የምር በዛ ነገር ተነስተን ነው፣ ያው ገንዘብ ፍለጋ ስለመጣ ነው። የግድ ገንዘቡን ቤተሰቦቹ መርዳት ይኖርብናል። እንደዚህ እንደዚህ አይነት ነገርም አለን ብለን አንስተን በዛ ነገር ተወሰነ ማለት ነው። ለዛ ነው ስላልነገር ነው ደግሞ በጣም ይቅርታ ሁላችንም።
ምንም አይደለም። እናንተም ስላደረጋችሁት ነገር አንስቶ መቅበርም እኮ ትልቅነት ነው።
በቃ እንትን
እናመሰግናለን። ስትስተካከሉ ነግረውን መሲ ለሶስቱም እንትን ይባላል።
በዛ ነገር የሰማውን ነገር አሳውቅሻለሁ። ግን ችግር ውስጥ አንቺን ለማስገባት አልፈልግም።
No, ጫረኛ እኛ ገንዘብ ነው የምንሰጠው። ችግር
በቻልነው አቅም ማርዳት እንጂ ራሳችንን ጎድተን ቢያንስ የምሬ ነው። ትናንትና 5 3 2000 ብር ነው ያወጣሁት። ይህ ማን ይሰጠኛል? እኔ የሆነ ነገር ቢሆን አሁን ማንም ረዳኝ የለም። ይህን አንቺ ግን አንቺንም እንደዛ የሚረዳሽ ሰው የለም። ይህም ቤት ተከራይሽው ልትሰራ ነው እንጂ እርዳታ ድርጅት አይደለም ወይ ኤምባሲ አይደለም። በጣም
የኤምባሲን ነገር ተው እባክህ። እኔ ሲጀመር ድሮም አይመቸኝም። እሺ አብዲ ስልክህን ውሰድ። አሜን። ኧረ አብዲ ጣጣ የለውም፣ ጣጣ የለውም፣ ችግር የለውም። እሺ ስልክህን ያዝክ ያንተን። Guys ወደ ቀድሞ መልኬ ልመለስ፣ ረሳሁት እኮ።
እንዲህም እኮ ታምሪያለሽ።
እችኛዋን ብርጅስቶን ነው።
አንድ ቀን እኔ ጋር መጥተሽ ማስተካከል አለብሽ፣ ወይም ጁ የኔንም ማስተካከል አለባችሁ እንዴት እንደምገባ።
አስተካክልልሻለሁ። ስሚ፣ ዝምታ ነው መልሴ ራሱ ያለ filter እንደዚህ ነው የምታምሩ ብላሻለች መሲ።
ስድብ ነው ስድብ ነው። ብትረግጪ ነው የሚሻለው። ነይ ግቢ የቆየ ቂም ካለሽ።
ነው የምንሰራው። ነይ ብድግ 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 ብድግ። ወደ ላይ መሬት ብድግ ብድግ ብድግ። ተነሽ
ተነሽ ተነሽ ተነሽ ተነሽ
ተነሽ ተነሽ ተነሽ ተነሽ ተነሽ ተነሽ ተነሽ ብድግ ወደ ላይ ወደ ላይ ወደ ላይ መሬት መሬት መሬት።
አታሰድቢኝ።
እንዴ ምንድን ነው የምትዘለዘው? አትዘለዘይ እንጂ መሬት ላይ መንካት ነው እንጂ ብድግ። Let's go.
አሚን በይ። አግብቷል ወላ ገና ነው?
አግብቷል ማሬ።
አይዞሽ ፈጣሪ እምልምል ትበለው፣ ምንም አትጣፍጠው። አሚን በይ። አሁን 8 ሰዓት 10 ነው። ከሌሊቱ 8 ሰዓት 10 ነው በሳውዲ አረቢያ፣ በኢትዮጵያም እንደዚሁ 8 ሰዓት 10 ነው። በዱባይ ደግሞ 7 ሰዓት 10 ነው።
3 ሰዓት ነው ማሬ።
ወይ ነሽ?
ዱባይ ነኝ እኔ።
ዱባይ ላይ ከቀደም ይላል አንድ ሰዓት። አሚን በይ።
አሚን።
እበት እበት በለው፣ ምንም አትጣፍጠው። አትሳቂ። እየሳቃችሁ እኮ ነው። አትሳቂ፣ ዝም ብለሽ አሜን በይ። Guys tap tap እያደረግን
እየሳኩ አይደለም ማሬ፣ ማለት የደረሰብኝ ብገልጽልሽ።
አሜን በይ። እኔም ደርሶብኛል። ምንም እርዳታና ማስተባበያ አልፈልግም።
እሺ አቤት ማሬ።
አዎ ዙ 23 በዚህም በዚህም እየጮኸ አያስተኛም።
አሜን።
ዝረጥረጥ حبيبتي ሲሰራ ቅዘኑ ጠብ ጠብ ይበል። አሜን በይ። አንቺ ላወርድሽ፣ ወላሂ ላወርድሽ ነው። እኔ እኮ ተቃጥለሽ
ላ እንዴ ላ እኔ ከምሬ ነው። አንቺ ግን እየቀለድሽ ነው እንዴ? ምንም
እኔም ተገፍቼ ነው ማማ፣ ያን ለአንቺ ሳይሆን የተናገ እኔም አልሰማሽም ያሳለፍኩትን ታሪክ።
አንቺ እየቀለድሽ ሊሆን ይችላል። እኔ ግን ከምሬ ነው ማለት የእውነቴን ነው እያወራሁሽ ያለሁት።
ታዲያ ለምን አሜን በይ አትይም? እንዲጎዳ አትፈልግም? እንዲጎዳ ትፈልጊያለሽ? እኔ አንቺ ጋር ምን አዳረቀኝ? ውረድ። ሌላ የተበደለ guys፣ ሌላ የተገፋ።
ነው ትለኛለች እንዴ? ስንት ባጃጅ እና ቤት ሰርቼ ሌላ አቅፎ እያደረ ምን ትመስላለች?
ኧረ ወየው አሳቀችኝ ወላሂ። እንዴት ነሽ ሞናሊዛ?
ሰላም የኔ ውድ፣ ተገፍተሻል፣ ጫናው ደርሶብሻል።
አይ እኔ እንኳን ለወንድ ለእናቴም ብር አልሰጥ።
አንቺ ገብጋባ ነይ ውረጂ። ለእናቴም አልሰጥ ትላለች እንዴ? እኔ የተገፋ ነው የምፈልገው። የተገፋችሁ ሴቶች ነፂ ነይ ቶሎ። አሁን እድል ሰጥቼሻለሁ። ወላሂ እኔ ሁለተኛ እድል ሰጥቼ አላውቅም፣ ግን ትንፋሽሽ የተጎዳ ስለመሰለኝ ነው። የሌሊት ዱዓ ነው፣ የሌሊት ጸሎት ነው። ይወጋል። ወላሂ አይስትም። አሚን በይ።
እሺ እና ብትጎጂ እንዴት ታወርጅኛለሽ እንዴ ማሬ? ለምን አትረጅም?
እየሳቅሽ
አሁን አንቺ በአሁኑ ሰዓት የሚረዳሽ መሳቅ አይደለም እንዴ? ማን ይመረቀው ታሲዝር ታሲዝር።
እውነቴን እኮ ነው። ይግማሙ። አሚን በይ ዝም ብለሽ።
እሺ አሚን ማሬ፣ እሺ አሚን።
አትሳቂ፣ ዝም ብለሽ አሚን በይ። ወላሂ የቂን ነው። እኔ ወላሂ አንጀቴ ስለተቃጠለ ይደርሳል
እኮ። እሺ አሚን።
Guys, tap tap ያደረጋችሁ። አዎ እንዲያው ሲሰራ ቅዘኑ አያመልጣት። ገና ሳይገባ በቃ የተባለው።
አሚን።
አይነሳለት። አሚን አትይም እንዴ አንቺ?
አሚን ማሬ፣ ምኑ ነው የማይነሳው?
ምኑ ነው የማይነሳው ማለት ዝም ብለሽ አሚን በይ። ማብራራት አይጠበቅብሽም። ዝም ብለሽ አሚን በይ።
እሺ ማሬ አሚን። ወይ እንደውም ልነሳ። እሺ ማሬ አሚን። እንዴ
ኧረ እዛው ተቀመጪ። እምቦጣሽና ነው የምታጎነበሽ። እዛው ተቀምጠሽ አሚን በይ።
አሚን መድረስም አለበት ማሬ። እኔ እንዲያቃጥል መቃጠል አለበት።
አዎ ይቃጠል፣ እንዲሁ አይነሳለት፣ ልምዝምዝ ይበልበት፣ እንደው አልቀት ይሁንበት። አሚን በይ።
አሚን ማሬ አሚን።
Guys, copy link እያደረጋችሁ tap tap እያደረጋችሁ እንዲያው በቃ ሲሳሳሙ ደግሞ የአህያ ገጣባ የአህያ ገጣባ ይበላ ከንፈሯ የሞተች አይጥ የሞተች አይጥ ትሽተተው፣ የጅል ካልሲ የጅል ካልሲ ይበል ሽታው።
አሚን።
አሚን በይ። እንደው አሚን ላላችሁ ትዳራችሁ አይስመር። የሰው ብር በልተው ሌላ ያገቡ። አሚን በይ።
አሚን።
አሁን በልተው አሁን የራባቸው አንጀታቸው አይድረስ።
አሚን።
የስኳር የመልጥያ የጤኔንያ የቅጥንኛ በሽታ ሁሉ የሚረባረብባቸው።
አሚን።
አዎ
እርግጠኛ ይደርሳል ብዬ አስባለሁ። አሜን።
ይደርሳል፣ ወላሂ ይደርሳል። አንቺ ዝም ብለሽ አሜን በይ።
እስታታይም አሚን በሉልኝ እናንተ።
የጆሮ ገዲፍ የወገብ አልመዝ በሽታ የያዛቸው።
አሜን።
አይርካ አይርካኩ ፈጣሪ ቅልጥል እንዲያደርጉን በሰው ቤት ሰው ሀገር ላይ ንድድ ያርገው እንዲያቃጠሉን አላህ ያቃጥላቸው። ዙ 23 ቤታቸውን ያፍርሰው። አሚን በይ። ሌላ ወሬ በይ።
እኔማ ላብራራልሽ ፈልጌ ነበረ።
ምንም ማብራሪያ አያስፈልገውም። ዝም ብለሽ ተቃጥለሻል። እኔ ተረድቼሻለሁ።
እሺ ማርያም።
እሺ አብራሪ ጠይቅ። እሺ አብራሪ።
ማለቴ እኔ ከደኝ ያኔ በቃ በፊት ተጋብተን ነው የመጣሁት ወደ ስደት ስመጣ፣ ከዛ እዚህ ተመጣሁ ቤት ሰራሁ። ቤት ተሰራሁ በኋላ አላቅሽም ነው ያለኝ ማለት ነው። ቦለከኝ ምናምን አንድ ሀገር ነን ደግሞ።
አላህ ይክደው፣ ፈጣሪ ይክደው። እንዲያው ጓደኞቹ ፊት እንዲያው ፈሱ ያመልጠው፣ ሰርግ ቤት እንዲያው ቅዘኑ ይምጣ፣ ይዋረድ፣ በሄደበት ይዋረድ፣ ቤቱ አይሞቀው። ሀቢብቲ መልጥያ የተለያዩ የበሽታ አይነት ተራ በተራ እንዳይገለው ሳይገለው ሳይገለው ለምዝምዝ አለ ያርገው።
امين امين.
السلام عليكم كفيل، كيف حال؟ طيب زين. انت تجيب هو نفر ثاني، هو بالليل نوم ما في، على طول هو والله كثير مشكلة، هو نفر ثاني خربان والله بالليل انا ما يجي نوم على طول مشكل كثير والله. هذا نفر شيل انت ودي ثاني مكان، هذا ما في رو انا رو باكستان على طول. شكرا.
ጋሽ ፍሬው ዱባለ ቁምጣቸው የአንሶላ ቅዳጅ ይመስላል። ዛሬ ደግሞ ይኸው እንደምታያቸው ናቸው። ሱሪያቸውን ወደ ላይ ከፍ ያደርጉታል። እንደ አረቦች ብብታቸው ስል ያደርጉት መሰለኝ። የሁላችሁ የለበሱት ኪስ ደግሞ የአህያ ጆሮ ይመስላል። ቆለጣቸው ዛሬ መሀል ላይ ነው ያለችው። ዛሬ ደስ ብሏቸዋል። ወዝወዝ እያሉ ነው። ኮረደራቸው ናቸው። አይሁላችሁ ተንገዳገዶች እንደዛ ማለት ጀመሩ። ገና ሊዞሩ ነው። ቂጣቸውን ልናየው ነው። አይዞት በርቱ፣ በርቱ እንዳይረቱ፣ አይዞት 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 አይዞት። ዛሬ አሳራቸውን በሉ እኮ ቆለጣቸው ራሱ በታች በኩል ይሻል እኮ ምንም አልቀረውም። ሱሪያቸውን እንዴት አያችሁት? እኚህ አንድ እግር ሱሪ ሁለት እግር እያስገቡበት ነው ቂጣቸው።
ደግሞ ዛሬ ደግሞ ምን ሆነው ሱሪው ጠቧቸው ጉርድ ቀሚስ አጣብቀው ሰፍቶ ነው። ኧረ እንዴት እንዴት ነው?
እርጉዝ ነሽ እንዴ? እርጉዝ ነሽ እንዴ? እኔ የምለው ከዚህ ውጪ ጽሁፍ የላችሁም? ኮፒ አድርጋችሁ ነው እንዴ? እኔ የምለው እርጉዝ ነሽ፣ እርጉዝ ነሽ። አዎ እርጉዝ ነኝና ምን ይሁንላችሁ? ልደፉኝ ነው እንዴ? እና ቁሜ ልቅርላችሁ? ጉድ እኮ ነው ዘንድሮ። እና ቁሜ ልቅር? ታዲያ ያገባኝ ምን ሊደልቦ ሊሸጠኝ ነው? ማፊ ጤንነት ለወልድ ነው እንጂ ጉድ እኮ ነው ዘንድሮ። ደልቦ ሊሸጠኝ አይደለ ያገባኝ፣ ላረግዝለት ልወልድለት ነው። ጉድ እኮ ነው ዘንድሮ። ወይ አልቻለ ትግሬ። ኧረ ተው እመቤቴ ትቅረብሽ ነው የሚባለው። ኧረ ተው በመድኃኒዓለም ተው። አሁን ደግሞ ትንሽ ቆይታችሁ መች ነው የምትወልጂው ልትሉኝ ነው። እንደው በመድኃኒዓለም እንደው በምታምኑት አምላክ ይዣችኋለሁ። እንደው ተውኝ በቃ። ያው ጆንያ ለብሼ ነው የምመጣው እኔ። ተው እንዴ ማፍርበት መሰላችሁ? አላፍርበትም እኮ አምላኬ እንደሚወደኝ እኮ ማለት ነው። በዚህ ነው የሚያሳይ።
ዩቲዩበሮች እና ቲክቶከሮች፣ social media influencer ኦች ጉዳችሁን ስሙልኝ።
TikToker፣ podcaster እንዲሁም ደግሞ YouTuber ከዚህ በኋላ የምታገኘው በስጦታ ይሁን በተለያየ መንገድ በ gift የምታገኙት ገቢ እንዲሁም ደግሞ live በመገኘታቸው ምክንያት የምታገኟቸው ማናቸውም የዲጂታል ይዘት ፈጠራ ላይ የሚገኝ ገቢ ግብርና ታክስ ሊጣልበት እንደሆነ ያውቃሉ? ጠበቃና የህግ አማካሪ አያሌው ቢታኔ ነኝ። እንግዲህ አዲስ ተሻሽሎ እየተዘጋጀ ያለው ረቂቅ የገቢ ግብር አዋጅ በተመለከተ አንድ አዲስ ነገር ተካቷል። ይህም አዲስ ነገር አንቀጽ በትርጉም ክፍል አንቀጽ 2 27 በኋላ እንዲካተቱ ከተደረጉ የህግ ይዘቶች መካከል በንዑስ አንቀጽ 29 ላይ እንዲህ በሚል ይደነግጋል። ከዲጂታል ይዘት ፈጠራ የሚገኝ ገቢ ማለትም አንድ ግለሰብ ወይም ድርጅት የቪዲዮ ማጋሪያ አገልግሎቶችን፣ የማህበራዊ ሚዲያ መድረኮችን፣ የድምፅ ማስተላለፊያ ወይም ፖድካስት አገልግሎቶችና የቀጥታ ስርጭት መድረኮችን ጨምሮ በኦንላይን መድረኮች ላይ ዲጂታል ይዘትን በመፍጠርና በማሰራጨት የሚያገኘው ማንኛውም የገንዘብ ወይም የገንዘብ ነክ ያልሆነ ገቢ፣ ገንዘብም ሊሆን ይችላል። አንበሳ ቢወርድልህም ያ አንበሳ የወረደልህ ወደ ምን ይቀይራል ማለት ነው? ወደ ገንዘብ ተቀይሮ ግብር እንድትከፍልበት ሊጣል እንደሚችል አዲስ የወጣው እንደ አዲስ እየተዘጋጀ ያለው ረቂቅ ደንብ ያመላክታል ማለት ነው። እነዚህ ገቢዎች ምንን ያካትታሉ ሲባል የመጀመሪያው ማስታወቂያዎችና sponsorship ኦች፣ የምርት ስም ስምምነቶችና ድጋፎች፣ የአጋርነት ግብይትና የምርት ምደባዎች፣ የደጋፊዎች አስተዋጽኦ፣ የገንዘብ ስጦታዎች ወይም የብዙሃን የገንዘብ ማሰባሰብ ወይም crowd funding፣ የዲጂታል ወይም የአካላዊ ሸቀጦች ሽያጭ፣ ለማስታወቂያ እንቅስቃሴ ምትክ የተገኙ እቃዎች ወይም አገልግሎቶች እና ከዚህ በላይ ተመሳሳይ የሆኑ ማናቸውም ገቢዎች ግብርና ታክስ ሊጣልባቸው ነው። ስለዚህ ከወዲሁ ዲጂታል ላይ አገልግሎታችሁን እየሰጣችሁ ያላችሁት podcaster ኦች፣ YouTuber ኦች እንዲሁም ደግሞ TikToker ኦች ከዚህ በኋላ ሁላችንም ከምናገኘው ገቢ ላይ ግብር ልንከፍል ግዴታ እየተጣለብን ስለሆነ ከወዲሁ አውቃችሁ በዚህ ረቂቅ አዋጁ ላይ ሀሳብና አስተያየታችሁን ለመስጠት ክፍት ነው ተብላችኋል።
አይናለም መጣሁልሽ መጣሁልሽ መልሼ መልሼ ልውደድሽ መልሼ እናቴ ናፈቅሽኝ፣ ሽሮሽ ናፈቀኝ። በዚህ ሁኔታማ አብሬሽ ብኖር እንደው 50ና 60 ዓመት እስኪሆነኝ አብሬሽ ብኖር ይሻለኛል። ሀሳብ ስጡ ነው ያልከው? ቀላል ሀሳብ እሰጣለሁ እንዴ? እሰጣለሁ። ተቀበል። ደግሞ ፈገግ አባባል ምንድን ነው? አበል ልሰጠን እኮ የሆነ ቦነስ ጭማሬ ሊሰጠን እኮ ነው የሚመስለው። የደስ ደስ እየነገርከኝ እኮ ነው የሚመስለው።